ሰላም እንደምናላችሁ። ዛሬ ደግሞ ስለ ፊት ነርቭ ህመም ወይም ደግሞ ስለ Bell's palsy እንነጋገራለን። Bell's palsy ተብሎ የሚጠራው የፊት የነርቭ ህመም በድንገት ሰዎች የሚገጥማቸው የጤና ችግር ነው። በአብዛኛው በተለይ ሴቶች፣ እርጉዝ ሴቶች እንደዚሁም እድሜያቸው የገፋ፣ የስኳር ህመም ያለባቸው፣ የደም ግፊት ያለባቸው ሰዎች እንደዚሁም ደግሞ በጣም ወፍራም የሆኑ ሰዎች ችግሩ ሊገጥማቸው ይችላል። Bell's palsy ድንገተኛ የፊት ነርቭ አለመታዘዝ Bell's palsy በመባል ይጠራል። Bell's palsy በአብዛኛው ምክንያቶቹ አይታወቁም፣ ነገር ግን አጋላጭ ናቸው ተብሎ የሚታሰቡ ምክንያቶች አሉት። የመተንፈሻ አካል ኢንፌክሽኖች እንደዚሁም ደግሞ የተለያዩ ቫይረሶች በተለይ herpes simplex ብለን የምንጠራው የቫይረስ ኢንፌክሽን እንደዚሁም ደግሞ adenovirus የምንላቸው የቫይረስ አይነቶች እንደዚሁ ደግሞ mumps ብለን ደግሞ በተለምዶ ጆሮ ደግፍ ብለን ወይም ደግሞ የጆሮ ደግፍ ህመም የሚያመጣው ቫይረስ ይህንን ችግር የማምጣት እድሉን ሊፈጥር ይችላል። እንደዚሁም በተለይ ሰዎች በድንገት ከእንቅልፋቸው ሲነሱ የፊታቸው አንደኛው ጎን ያለመታዘዝ ሁኔታን ሊያመጣ ይችላል። Bell's palsy የሚያሳያቸው ምልክቶች አሉ። እነዚህ ምልክቶች በተለይ በትንሹ ወይም ደግሞ መጠነኛ የሆነ የፊት መጣመም እንደዚሁም ሙሉ ለሙሉ ፊት አለመታዘዝ ምልክቶች ሊሆኑ ይችላሉ። በተለይ የአንደኛው የፊት ክፍል አይንን ለምሳሌ መዝጋት ወይም ደግሞ አይንን የሚያዘው muscle ወይም ጡንቻ አለመታዘዝ ወይም ደግሞ የአይን ቆብ አለመከደን፣ እንደዚሁም ደግሞ ለማፋጨት ሲፈልጉ ሰዎች ማፋጨት አለመቻል፣ እንደዚሁም ደግሞ በአፋቸው ውሃ መያዝ አለመቻል፣ እንደዚሁም ደግሞ ግንባራቸውን ወደ ላይ ከፍ ከፍ ለማድረግ መቸገር ወይም ደግሞ የግንባራቸው ክፍል አለመታዘዝ፣ እንደዚሁም ደግሞ በተለይ የሚበሉትና የሚጠጡትን ነገር ከአፋቸው በቀላሉ የማምለጥ ሁኔታ ሊያስከትል ይችላል። Bell's palsy የ facial nerve ብለን የምንጠራው ወይም ደግሞ ፊትን innervate የሚያደርግ ነርቭ አለ። ይሄ ነርቭ ታዲያ ችግር ሲገጥመው እነዚህን ጡንቻዎች ማዘዝ ያቆማል ወይም ደግሞ እነዚህ ጡንቻዎች አልታዘዝ ይላሉ። ለምሳሌ የአይን ቆብ፣ የአፍ መዝጋትና መክፈቻ ጡንቻዎች፣ እንደዚሁም ደግሞ የጉንጭ ጡንቻዎች፣ እንደዚሁም ደግሞ የግንባር ጡንቻዎች አይታዘዙም። Bell's palsy በአብዛኛው የ facial nerve ወይም ደግሞ የፊት ነርቭ ጉዳት ምክንያቶች ወይም ደግሞ እንደ አጋላጭነት ተደርጎ ሊወሰድ ይችላል። ለምሳሌ እነዚህ ንግግሮች በተለይ Bell's palsy ን በተመለከተ መጋኛ በመባል ይታወቃል፣ ወይም ደግሞ መጋኛ የመታው ሰው ይባላል። ምክንያቱም በድንገት ነው ጠዋት ጤናማ የነበረ ሰው ወይም ደግሞ ማታ ጤናማ የነበረ ሰው ጠዋት ፊቱ ተጣሞ ይገኛል። ስለዚህ መጋኛ መታው ተብሎ በተለምዶ ይጠራል። Bell's palsy ብዙ የሕክምና አማራጮች አሉት። በጣም ብዙ ሰዎች በተለይ ሕክምና እንዳለው አያውቁም። እንደዚሁም ደግሞ መጋኛ ነው ብሎ በማሰብ ጸበል፣ የተለያዩ ነገሮችን በማድረግ ለሕክምናው በመዘግየት ሕክምናው ላይ የሚገኙ ውጤቶችን ሙሉ ለሙሉ ላያገኙ ይችላሉ። Bell's palsy በብዙ የሕክምና አማራጮች መዳን ይችላል ወይም ደግሞ መመለስ ይችላል። Bell's palsy ለምሳሌ መድኃኒቶች ሊሆኑ ይችላሉ። እነዚህ መድኃኒቶች በተለይ inflammation ወይም ደግሞ ብግነት የ facial nerve ላይ እንዳይኖር ወይም ደግሞ እንዲቀንስ በማድረግ የ facial nerve ጉዳትን በመቀነስ ጡንቻዎች ላይ የሚደርሰውን ያለመታዘዝ ችግር ማስቀረት ወይም ደግሞ መቀነስ ማስቻል ነው። ሌላው ደግሞ Bell's palsy ቅድም እንዳልኳችሁ የተለያዩ የቫይረስ ኢንፌክሽኖች ሊያስከትሉ ይችላሉ። እነዚህ ቫይረስ ህመሞች መድኃኒቶች ይኖሯቸዋል። የተለያዩ የ antivirus መድኃኒቶችን ወይም ደግሞ የቫይረስን ማጥፊያ መድኃኒቶችን ይታዘዛል ወይም ደግሞ እናዛለን። እንደዚሁም ደግሞ በጣም important ወይም ደግሞ ወሳኝ ነገሩ ፊዚዮቴራፒ ብለን የምንጠራው ወይም ደግሞ የፊት ጡንቻ ስፖርት ወይም ደግሞ ሕክምና ነው። ይሄ ሕክምና በተለይ በመጀመሪያዎቹ 2-3 ቀናት ቢጀመር በጣም ውጤታማ ይሆናል። እንደዚሁም ደግሞ የምንሰጣቸው የብግነት መከላከያ መድኃኒቶች ወይም ደግሞ steroids ብለን የምንጠራቸው መድኃኒቶች በተለይ በቅድሚያ ወይም ደግሞ ወዲያውኑ ምልክቱ እንደታየ ከተጀመረ 100% በሚባል ደረጃ ሙሉ ለሙሉ የችግሩ መቀረፍ ወይም ደግሞ ከችግሩ ነፃ መውጣት ይቻላል። Bell's palsy complication ኖች አሉት ወይም ደግሞ ውስብስብ የጤና ችግሮችን ሊያስከትል ይችላል። ለምሳሌ አይን በተደጋጋሚ የማይዘጋ ከሆነ፣ የአይን ቆብ የማይታዘዝ ከሆነ አይን መድረቅ፣ እንዲሁም ደግሞ corneal opacification የምንለው ወይም ደግሞ keratitis ብለን የምንጠራው ችግር ወይም ደግሞ የ cornea ወይም ደግሞ የአይናችን የመሀለኛው ክፍል ጉዳት መድረስ፣ እንዲሁም ብርሃን የማስተላለፍ ችግር፣ እንደዚሁም ደግሞ በጊዜ ሂደት እውርነት ሊያስከትል ይችላል። እንደዚሁም ሌሎች የጤና ችግሮች በተለይ ደግሞ አንዴ ነርቡ ከፍተኛ ጉዳት ከደረሰበት irreversible የሆነ ወይም ደግሞ የማይመለስ ጉዳት ሊደርስበት ይችላል። ስለዚህ ያ ፊት ተጣሞ ይቀራል ማለት ነው። ስለዚህ እንደ መልእክት አንድ ሰው የ Bell's palsy ምልክቶች ሲታዩበት በተለይ ቅድም የጠራኋቸው ሰዎች፣ እድሜያቸው የገፋ፣ የደም ግፊት ያለባቸው፣ ወፍራም ሰዎች፣ እርጉዝ ሴቶች በጣም ጥንቃቄ ማድረግ ያስፈልጋል። በተለይ Bell's palsy በጣም ቀስ እያለ ለውጥ የሚያመጣ ከሆነ ወይም ደግሞ ፊት ላይ የሚያመጣው ውጤት ወይም ለውጥ በጣም ቀስ እያለ ከሆነ የመመለስ እድሉ ወይ ደግሞ ሙሉ ለሙሉ የመዳን እድሉ በጣም አናሳ ነው የሚሆነው። በተለይ እንደዚህ አይነት ችግሮች ሰዎች ሲከሰትባቸው ቶሎ ወደ ሕክምና ቦታ በመምጣት ሕክምናውን በማግኘት ችግሩ ወይም ደግሞ complication ኖቹን ማስቀረት ይቻላል።